ኤፋም ወደ ናታል class ሲገባ አጋጣሚ ራቁትን ነበረ። በመደንገጥ ልብሱን ይለብሳል። ይቅርታ አላየውም፣ ሳንኳኳ በሩን አልሰማም ነበር ትልና ትገባለች። ምንም ችግር የለም ይላታል። ተሻለ ካሁን የሚያሳክክህን እምነቱንስ እየተቀባህ ነው ብላ ትጠይቀዋለች። አዎ በማለት እሷም እሱን እየዳሰሰችው ሳለ አጋጣሚ እንግዲህ በሩ ይከፈለትና ቤዚ ትመጣለች። እንደዛ ሲል ነበረ ቪዲዮ ያለቀ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልን ዛሬ በተወዳጇ በሐረግ ድራማ በክፍል 47 መጥተናል። Like እና share subscribe በማድረግ ቤተሰብ መሆናችሁን አትርሱ። የዛሬው ቪዲዮ ምን ይሆናል የሚለውን አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ተከታተሉን። እንግዲህ ቤዚም ወደ class እንደገባን አንቺ ከኔ ምን ፈልገሽ ነው ትላለች። እኔ ምን እንደፈለግኩ ታውቂያለሽ ስትል ናታለም እሷ የመጣችው እኔን የሚያሳክከኝን መተውና ለመተው ልጠይቅ ነው የገባች ይላታል። እና በመለጣጠፍ ነው ወይ ማከክን አለማከክን የምታውቀው ስትለው ስትጮህም እባክሽን አትጩሂ፣ ጩኸት ጉረቤትን ከመረበሽ ውጪ ሌላ ትርጉም የለውም በማለት ቤዚም ኤፋን እደባደባለሁ ብላ ትገለገላለች ማለት ነው። እወዳችኋለሁ ሁለታችሁም በማለት በእጇ ሁለታቸውም ትስማቸውና ስትወጣ ቤዚም አንቺ ውሻ እያለች ኤፋን ለመማታት ወደ በር ትገለገላለች ማለት ነው። ቤዚ አሁን እኮ ወጣለች፣ እባክሽ ተረጋጊ ስትል አንቺ ነሽ አንተ ነህ እኔን የምታስደፍረኝ፣ ልጅት እኮ መሰሪ ናት። ቤዚ ኤፍራታ ምንም አይነት ክፋት እንደሌላት አውቃታለሁ። አንቺ ያን ሁሉ በደል አድርገሽ እንኳን አፍቅሬሻለሁ። እኔም አብሬት ነበርኩ። ስለዚህ ምንም ቢሆን ልቧ ልሰብራት አልችልም ስላት፣ አረ እንደዛ ነው እሷ እንደፈለግ ስትለጣጠፍብህ ልቧን መስበር አልፈልግም ማለት ነው። እንደዛ አላልኩም፣ ግን እልህ በመግባት ነገሩ ሊፈታ አይችልም። አንቺ በሁለታችን መካከል አትግቢ። እኔ ልቧን ሳልሰብር ከኔ ማራቅ እችላለሁ ሲላት፣ ኧረ እባክህ እኔ ከእናንተ መሀል አልግባ በማለት ጥላውም ትወዳለች። ቤዚ በኩልም ገእኒ ወደ ኤፋ class ትገባና የኔ ልጅ ምን ሆነሽ ነው? ቤዛ ከላይ እየጮኸች ነው ወደሽ ነበር ስትል አዎ እጄ ነበር ናታንን ለማየት ወደ ላይ እጄ ነበር። እሷ ደግሞ ስላመመው እጄ ነበር፣ እሷ ደግሞ እየተንከባከበችው አይደለም ስትል ምንም ነገር ቢሆን እስከ ዛሬ ካለፍኩት ችግር አይበልጥም። አንቺ ለእኔ አትጨናነቂ። የኔና የቤዛ ጸብ የቆየ ነው፣ ከልጅነታችን የመጣ ነው፣ ያሁን አይደለም ስትላት ገኒም ያኔ እኮ አንቺ ታጋሽ አስተዋይ ነበርሽ፣ አሁን ደግሞ ለነገሮች በሙሉ መልስ ትሰጫለሽ። ይህን ነገርን በወድልሽም ግን በጣም እየበዛ ነው። አሁን ላይ ደግሞ ሁሉም ሰው ከአቅሜና ከትዕግስቴ በላይ ነው። እኔ የምታገዝበት ምክንያት የለም። እፉዬ የቤዛን ነገር ተይው እኔ አስተካክለዋለሁ ስትልም ቤዛም ትገባለች። አንቺ ተካስ ከእኔ ምንድን ነው የምትፈልጊ ስትል ሲጀመር አንቺ ከእኔ የምፈልገው ነገር እኔ እስከማውቀው ድረስ ልውሰድ ብል የራሴ የሆን ነገር ነው። ቤዚም ናታል የኔ ነው እንደፈለግሽ የምታደርጊው ዕቃ አይደለም ስትል ገኒም በመሀል ትገባና የኔ ነው የምትይ እንደቃ አንቺ ነሽ ነገር እሱ ነው እንደ ጉዝ ድንጋይ ስታንቀሳቀሽው የምትፈልጊው አንቺ ነሽ ስትላት ጀመረሽ። ይሄ የኔና ኤፋ ራታ ጉዳይ ነው። ኤፋን በሉ ውጡ ልተኛበት ስትል አንቺ ምን አይነት ንቀት ነው ስትል ገኔ በቃ ውጭ አላችሽ አይደለ ልታረፍ ትፈልጋለች በማለት እነሱም ጥለዋት ይሄዳሉ። በበኩልም እንግዲህ እየተንሸዋከከች ሉሊ ስትገባ አጋጣሚ ቆማ ከፎቅ ዳራጅ ላይ ቆማ እያዳመጫት ነበረ። ምንድን ነው በዚህን ሰዓት የምትንሸዋካከይ ስትላት ምሽት ቀስ ብለሽ የምትራማጅ ስላት ከማን ልሸሽ ነው ስትላት፣ አረ እኔ ከማንም አልሸሽም። ቆይ አንቺ ምን አገባሽ? እኔ ከማንም ብሸሽ እንዴ ያገባኛል፣ እዚህ ቤት አብረን እንደምንኖር እያልን ስትላትም ይኸው ባልፈልግም ዘመድ ሆነናል፣ እኔም ዘመድ አልፈልግም ብላ ሉሊትም ትመልሳለች። እሱ ሲያምርሽ ነው የሚቀረው። እኔ በተፈጥሮ ዘመድ የሚባል ነገር አልወድም። እሱ ስታውቂያለሽ ደግሞ ሳልነግረሽ ኤፍራታ እየፈለገችሽ ነበር ስትላት በይ አንድ ነገር ተባበሪኝ ትላታለች።
እሱንም ሉሊትን አይተሻታል ስትል እንዳላየሽ መልሽላት ትላታለች። ጺም እየሳቀች ወደ ኤፋ class ትገባና ምን ሆነሽ ነው የሚያስቅሽ ትላታለች። ምንድን ነው የሚያስቅሽ? ሉሊት መታለች ስትላት አዎ ሾከክ ሾከክ እያለች ስትገባ አይቻታለሁ። ያንቺን ስም ስትሰማ እንዴት እንደደረበረች ብታያት ትስቂያለች ስትል አዎ ቀንም ሙላ ከኔ ስትደብቅ ነው የዋለችው። ለዛ ነው ማታ የገባች። እኔማ ኤፋን ብድግ አደረገችና እኔም እንደዚህ እያልኩ ነው እየተደባበቁና ስኖር የነበር ይሄን ነገር ትቅመሰው፣ እኔም ስሳቀቅ ነበር መፍራት ምን እንዳይመስል እሷም ተወቀው በማለት እንግዲህ ኤፍራታ እየፈለገችሽ ነው ስላት አንድ ነገር ተባበረኝ አልመጣችም ብለሽ ናገሪልኝ ብላ ጺም ለኤፋ ትነግራታለች። አንድ ባንድ ነገሮች ማለት ነው። በሌላ በኩል ልክ እንደ ዝናብ መስሎ መብረቅ ነገር እየታየው ናታል ተኝቶ በህልሙ የሚያሳየው ነገሮችን ስለ ኤፋ መጥፎ መጥፎ ነገሮችን በደንብ ያሳየዋል ማለት ነው። እያሳየው ሳለ እሱም ይባትታል። ኤፍራታ ታንቃ ራሷን ስታጠፋ ሂዶ እግሯን ጠምጥሞ የኔ ጨረቃ አትሙችብኝ አትሙችብኝ እያለ ተነሽ በማለት በጣም ያለቅሳል። ከአቅም በላይ ነው የሚያለቅሰው። የኔ ጨረቃ አትሙችብኝ ብሎ ሰቅስቆ እያለቀሰ ሳለ ፉዬ እባክሽ ተነሽ እያለ ይለምናታል። እንግዲህ እሷ አንገቷ ገመድ ነበረ። ያ ሁሉ ነገር የሚያልመው በህልሙ ነው። ከህልሙ በጣም ባብቶ ይነሳና ከተኛችበት class ሲሄድ አማተመ። በስመ አብ ምናምን ብሎ አመተበና ሲገባ እሷ ተኝታለች። እንግዲህ ያልጋ ልብሱንም ከፍ አድርጎ ያለብሳትና እንደገና በሩን ወጦ ዘግቶ ይሄዳልኝ። እሱ ከወጣ በኋላ ትነሳና በውስጧ እንደሚያወዳት ያክል ስሜት ይሰማታል። በሌላ በኩልም ኤፋም ወጣ አትክልቶችን ውሃ በምታጠጣበት ሰዓት አጋጣሚ በፊት ከናታል ጋር ያደረገችውን ነገር ያስታውሳሉ። ተጋብተው ምን እንደሚያደርጉ ምን አይነት ቤት እንደሚኖራቸው ያህን ነገር ታስታውሳለች። ቆይ ስለዚህ ነገር እኮ አልናገርም ብላ ስትጠይቀው እንግዲህ በሰላም እንደሚኖረው ልጅ ወልደው ደህና ነገር ኑሯቸው እንደሚኖሩ ያን ነገር ስለዛ እያወራች እያስታወሰች ሳለ በመሀልም ናታል ይመጣል። እሱም ሄደና ኤፍራታ ብሎ ከጀርባ ሲነካት እሆ እንዳላበሰበሰችው እሆ እንደፋችበት ልክ እንዳትክልቱ እሱም በድንጋጤ ያያትና ፊት ለፊት ይታያሉ። ያለምንም ያለማቋረጥ እሆን እየደፋችበት እሆን ተወችና ሂዳ ወገቡ ጥምጥም አለች። በሌላ በኩልም ቤዚ ለጓደኛዋ ትደውለና መድኃኒቱን እኮ አድርጌ ያልኩሽ እኔ እንዲያፈቅረኝ እኔ እንዲወደኝ እንጂ እከካም እንዲሆን ነው አድርጌ ያልኩሽ እያለች ስታወራ እሷ ከፎቅ ሆና ታያቸዋለች ተቃቅፎ እንዴ በማለት ስልኩን ሳዘጋ እየሮጠች ትሄድና እሷ ስትናገር ይላቀቃሉ። እኔ ሁሉን ነገር እቋቋመዋለሁ አንተን ማጣት ግን አልችልም እያለች ኤፋም ለናታል ስትነግረው ያን እንዳወራችው ቤዚም ትደርስባቸውና ይላቀቃሉ። ከዚህ ምን እያረጋችሁ ነው ብላ ስትናገር ቆይ አንቺ ለምን አታየኝም ለምን አታየውም ስትል ምስጢረኛዬን ከምትይው በላይ አፈቅረዋለሁ፣ እሱም በጣም ነው የሚያፈቅረኝ። ቆይ አንቺ እንደዚህ እንዲሁ እንዴት ነው ያደረግሽው? ከቀናት በፊት እኮ ሲያወራኝ እኮ እንደዚህ አልነበረም ብላ ኤፋን ጉሮሮዋን ታንቃትና ቤዚ እኔ ያንቺ አላገባሽም አላፈቅርሽም ቤዚን አግብቻለሁ ብሎ የተናገረኝ ምን አርገሽ ሆኖ በማለት ጉሮሯን ታንቃታለች። ቤዚም ትሄድና እውነት ነው እኔን የምታፈቅር እሷን አታፈቅራትም ብላ ትጠይቀዋለች። አይ ይቅርታ በስሜት ነው ያለፉት ጣፋጮችን እያስታወስኩ ነው የተናገርኩ ስትል ቤዚ የሌለ ድብን ቅጥላለች ማለት ነው። ግን ደስ ይል ነበር አለ እሱም ማለቴ ያጋጥማል ብሎ ዋሸላት። ምክንያቱም ቤዚ ከመሀል ገብታ እንግዲህ እየተቆጣችው ነበር። እሱም ልብሴ ልቀይር በማለት ጥሏት ይሄዳል። አንቺ ምን አገባሽ? ቢታመምም እኮ እኔ ነኝ የምንከባከበው፣ በማያገባሽ ጥልቅ አትበይ በማለት አንቺ እኮ ባልሽ ያደረግሽ በገንዛችሽ እንጂ አፍቃሪሽ አይደለም። ሌላ ነገር አድርገሽ የአንቺ ማድረግ ብቻም ናታል እኮ ሁሉም ነገር ልቡም ከኔ ጋር ነው ስትል ሁለታቸውም ይጨቃጨቃሉ። እኔ የድሮዋ ኤፍራታ አይደለውም፣ የሚወደኝን እወዳለሁ፣ የሚጠላኝን እጠላለሁ በማለት አትክልቷን መጠጣት ትጀምራለች።
ውሃ ትዘጋና እሷም ልብሷን ለመቀየር ወደ class ትሄዳለች። ቤዚም ብቻዋን ቆማ ትቀራለች። እችማ ኤፍራታ አይደለችም በማለት የራሷን እያነቃነቀች በኩልም ቤዚ ወንድሜ ምን ሆነህ ነው እያለች እየሮጠች ስትሄድ ሉሊትም ትመጣና ለምንድን ነው አፈጠሽ የምታይ? እናንተ ምን ነገር አላችሁ የምታዩ? እናንተ ከመጣችሁ ይሄ ቤት ድብልቅልቁ የወጣ እያለች ሉሊት መናገር ትጀምራለች። እንዲሁም እኔ ነኝ አዛዥ፣ እኔ ነኝ የቤቱ ትልቋ በማለት እያወራሽ፣ አዎ ትልቅ ነሽ፣ እንደዛ ከሆነማ ስለዚህ የውጩን ስራ ተይና ይህን ቤት ማስተካከል ትችያለሽ በማለት ስትነግራት፣ አይ አይ እኔ እኮ ሁለቱንም ማስተካከል እችላለሁ በማለት ሂጅ በቃ ወደ ስራሽ ብላ ፂ ስትነግራትም ፂ ወደ ወንድሟ class ስትገባ እሷ ግን ወሬ ለማዳመጥ ነበረ። ፂም ስላየቻት ምንድን ነው አትወርጅም እንደ ወደ ስራሽ እዚህ ወሬ ተለጥፈሽ ትሰሚያለሽ ስትላት አረ እኔ ወሬ አልሰማውም በማለትም ሉሊትም ወደ ታች ትወርዳለች ማለት ነው። ምንድን ነው እዛች ሴትዮ ጋር የማያስማማችሁ በማለት አረ ልተዋት፣ እሷ መቼም አልተዋትም ከእሷ ላይ የድሮዋን ጽ ተንኮለኛ ነው መሆንባት በማለት ስለ እሷ ስታወሪ እየተናደርሽ ነው፣ ከአይንሽ ላይ የማይወድ ከባድ በቀል ነው በማለት መለስላታል። እሱን አሁን አልነግርህም፣ ነገሮችን አንድ ቀን እውነቱን ታውቃለህ፣ ያኔ ትሰማዋለህ። ይልቅ ያንተውና አንተና ኤፍራታ ምን ናቸው እየተሯሯጣችሁ ወደ ክላሳችሁ ገባችሁ፣ በዛ ላይ ደግሞ ውሃ ተስብሳችኋል ሲል እሱም ያደረገችው ነገር አስታወሰ። ነገር እንጂ እኔ እያወራሁ በሌላ ሀሳብ ሄዳለህ ትላለች። እሱም ሳቅ ሳቀልና እህቴ አንድ ነገር እውነታ ልንገርሽ፣ ንገረኝ አለች። እሱም ከህልሜ የነቀው ያህል እየተሰማኝ ነው። ኤፉ አሁን ፊቴ ላይ በደፋችው ጊዜ እሆ ከማፈን ይልቅ ደስታና ብርሃን እንደተሰማኝ ይነግራታል። ይቺ እንግዲህ ከአጠገቤ ተኝታ እየቀሰቀሰችኝ ያህል ይሰማኛል በማለት አንዳንድ መልካም ነገሮችን ይናገራል። ቆይ እስቲ ወንድሜ እስከ ዛሬ ቤትን ወደድኳት የኤፍራታ ፍቅር ወጣለኝ ያልክ ስትል የነበረ እውነት ነው? አይ እኔ እቀልዳለሁ። እኔ ይሄን አላምንህም። ኤፍራታን ትተህ ቤዛን አታፈቅራትም። ቆይ አንቺ ካላመንሽ ማን ሊያምነኝ ነው በማለት እዚህ ሁሉም ሰው እየቀለድኩ ነው የሚመስለው በማለት ይመልስላታል። በሌላ በኩልም ቤዚም ሉሊትን አብረን እንድንሆን በዚህን ጊዜ ሁለታችን አንድ ላይ እንሆን ስትላት ግን ቆይተሽ ወደ ጠላቶች እንዳትገለበሽ ስትላት አልሆንም፣ ግን እኔ የምፈልገው ኤፍራታን ከዚህ ቤት እንድትወጣ ከህይወቴ እንድትወጣልን እንፈልግ ስትል የኔም ፍላጎት እሱ ነው። ምንድን ነው ማድረግ ያለብን? ከአንቺ ጋር ሀሳብ አለ ሲሉ ያፌትም ይመጣል። የኔ ውድ እንደናፈቃቸው ሄደና ጉንጩን ስማትና ሉሊትንም ሰላም ላትና ይቀመጣል። ቤዛም ደነገጠች። በቃ ስራ አለብኝ ልሂድ በማለት ጥሎት ይወዳለች። ሰሞኑን ጠፍተሃል አቶ ያፌት በማለት ጠቀሰችውና ሉሊትም እያለች ጥለው ሄደች። ያፌት ስለመጣ እንግዲህ በጣም ተናዳለች ቤዚ። ሁሉም ቤት ትቀውጣለች። በዛም በዚህም ማናየኝ አላየኝ እያለች ሀሳቧ ይሾካሾካል። ቆይ ምን አባ ልትሰራ መጣክ? ናፍቀሽኝ ይላታል። ከምታመስብ በላይ በጣም ገላሽ ናፍቆኛል ሲላት አንተ ሰው ይሰማሃል እኮ ብላ ትጮኻለች። እንዴት ነው እህትሽ መጣች የሚባለው ነገር? አዎ ስለ እሷ ምን አገባክ? ይመለከትሃል። በጣም ቆንጆ ናት ታውቂያለሽ። የልቅሶ ጊዜ ከቤታችሁ የመጣው ጊዜ እንዳየዋት በፍቅሯን የወደኩ። አሁንም የመጣው እሷ መጣለች ስለተባለ ነው። እስካይት ጓጉቻለሁ በማለት ቤቱን ይቃውጣል። አሁንስ ሰለቸኝ፣ አንተን ተወኝ አተወኝ በማለት ከዛ እጇን ይዝና ሲያወራት በዚህም ከወንድሟ ጋር እየተቀላለደች ያን እያወራች ወንድሟ ከወንድሟ ጋር ስትጫወት እንግዲህ በዛውም እንደው አትክልት መስላት ነው እንደዚህ ውሃ ያጠጣች ነገሩ በዛው በኮተኮተች እንድታድግ እያለች ከወንድሟ ጋር በጣም ደስ የሚል ጨዋታ እየተጫወቱ ነው ነበሩ። በሌላ በኩልም በዚህ አስገድዳ ናታልን እንዲያገቡ ያስገድዱት ይመስለኛል እያለች ስታወራት ግን ምን ይጠቀማሉ? እንዴት ባንቺ አስፈራርተው ቤዛና እሱ እንዲገቡ አጋዞች ምን ይጠቀማሉ? ምን መታገት ስትላት ቆይ እንዴት ልታውቂ ትችያለሽ? በማለት ገንም እንግዲህ ለኤፋ ብዙ ነገርን ትመክራታለች። ፍቅር ከፍቅር መታገስን፣ ትትናን፣ ስለ ፍቅር አንድ ባንድ ነገር እየመከረቻት መታገስና ማስተዋል እንዳለባት ነገሮችን እየመከረቻት እኔ ከቅንጭላቴ በላይ ልቤን አመንኩኝ። አንዳንድ የምናዳመጣቸው ነገሮች ከጭንቅላት በላይ ልብን ማዳመጥ ጥሩ ነው። እኔም ልቤን የሚሰማኝን ነገር ነው ማዳመጥ እያለች ገኔም ለኤፍራታ አንድ ባንድ ነገሮችን ትመክራታለች ማለት ነው። እኔም ልብሽን አታዳምጪ፣ እኔ ልቤን ባዳመጡት ቁጥር ነው የምጎዳው። ፍቅር ሀያል መሆኑን ሳስብ ቅንጭላቴ አይሆንም ይለኛል። የእኔ ልጅ ስለ ፍቅር ሀያል ልጅ ስለ ፍቅር ሀያል ማለት በቃላት ከሚገለጸው በላይ ታላቅ ኃይል ነው እንደሆነ አንድ ባንድ ገኒ ተናግራታለች። አስተዋይ እንደሆነ ፍቅር የራሱን አይፈልግም ወይም ፍቅር በቃላት እንደማይገለጽ አንዳንድ ነገሮችን ስትነግራት እግዚአብሔር ለሰው ልጅ የሚሰጠው ትልቅ ስጦታ እንደሆነ ታስተምራታለች። በሌላ በኩልም ስትወርድ ያፌትና ቤዚ አንድ ላይ ተቀምጠዋል። አቶ ያፌት ትለዋለች። እንዴ እንዴት አደርክ ስትለው ሁላችሁም አላችሁ እንዴ ቤቱ ጨለል ሲል እኮ ግራ ገባኝ። ሁሉም ሰው busy ሆኖ ነው ስትል ኤፍራታ ወንድሜ ደግሞ ከኤፍራታ ጋር ሲቀላለዱ ውሃ በስብሰው ልብስ ለመቀየር ፎቅ ነው ስትል ሲቀላለዱ አይደለም ትላለች ቤዚ አቋርጣ በመሀል ላይ እሱን ለመሳብ ብላ ነው እንጂ ደግሞ እሱ አያፈቅራትም እሱ የኔ ነው በማለት ስትመልስ፣ ለምን እሷን እኮ የሚያፈቅራት አሁን አይደለም ገና ድሮ ነው እና ምን አዲስ ነገር ተፈጥሮ ነው አንቺን ሊያፈቅርሽ የሚችል በማለት ጺም መቼም በዚህ ዘመን መስተፋቀር የሚባለው ነገር አይኖርም አይደል በማለት ስትላት ቤዚም ትደነግጣለች። አንቺ ምንድን ነው የምትይው በማለት እሱ ነገር ካፈ ታሪክ የዘለለ ነው በማለት ስትደነግጥ ያፌት ይሄ ስለዚህ ነገር ምን ትላለህ? ይሄ ነገር ካፈ ታሪክ የዘለለ ነው ስትለው ነው ሲሆነት አለ ሲል ሊኖርም ይችላል ለጊዜው ሰውን ለመሸወድ ይኖራል ወይ ሰይጣንም ወይ ፈጣሪ ማምለክ ነው በማለት ያንቺ ምርጫ እንደሆነ ይነግራታል። እንደዛ እንዳለ ቪዲዮ ያልቃል ማለት ነው። ውድ የመሲ ቻናል ተከታታዮች በሙሉ የነበረን ቆይታ ይሄን ይመስላል። Like እና share፣ subscribe በማድረግ ቤተሰብ መሆናችሁ።